ወደ 9 ሰዓት ገደማ ላይ፣ ወደ 8 ሰዓት ገደማ ላይ ነበርኩ።
እሺ በቃ።
አሁን ግን ትንሽ ብታብራራልኝ አንዳንድ ያልገቡኝ ነገር ስላለ።
በቃ ቆይ ቆይ ቆይ፣ ምንም የምናብራራው ነገር የለም ወንድሜ፣ እያብራራን ነው እና ወደኋላ ተመልሰን የምናብራራበት individual ነገር የለንም። እሺ ወንድማችን አይዟችሁ። ለመኑ የእንትን አለሽ እንዴ? የአባ ዮሐንስ ገዳም የአባ ዮሐንስ ገዳም የአባ ዮሐንስ ገዳም ላይ አንድ መግለጫ ወጥቷል።
የትኛው ቪዲዮ?
አንድ መግለጫ ወጥቷል እና የኔ ስም ይነሳል።
ቢጫ ለብሰው ጎርደድ ጎርደድ የሚሉበት?
አይ፣ ሰሞኑን የወጣ መግለጫ ከአንድ ከ5 ቀን ምናምን በፊት።
አላየሁትም።
ዩቲዩባቸውን ክፈችልኝ አንዴ።
እሺ።
በነገራችን ላይ አንድ ሰው ወንድምየውና ቢኒያም የሚባል ሰው እንደሚነሱ በዚህ ጉዳይ ምናምን ይላሉ እና በ2016 እና ይቅርታ ገብቷችኋል አይደለ? አንዳንድ ሰዎችን ያዝ የማደርግበት ነገር ይገባችኋል አይደለ? በመሀል ከእንቅልፋቸው ወይም የሆነ ነገር አሁን እስኪ አሁን ቀኑን ሙሉ አብሮ የነበረ ሰው 77 ቁጥር ይጻፍ። እንግዲህ የጀመርኩት ከሌሊቱ ከምሽቱ 12 ሰዓት ነው። ለ9 ሰዓት ከምናምን ተቀምጠናል። አብሮን የነበረ ሰው እሺ፣ አዎ 77 ቁጥር እና ሰው ከእንቅልፉ ባኑ እንድታብራራልኝ ሁለተኛ እንደዚያ አይባልም። ይቅርታ ጠይቅ እንዴ! እኔ በየደቂቃው ማብራራት አለብኝ እንዴ? ነውር አይደለ እንዴ? እስቲ ምንድን ነው አንቺ አይኔ ደከመ እንዴ? እሺ የሆነ መግለጫ የተሰጠበት የለም እንዴ? እሱ ከላይ ያለው እስኪ ስንት ቀን ይላል?
ይሄ
ከላይ ያለው የመጀመሪያው
ይሄ የትናንቱ የገብርኤል በዓል ነው መሰለኝ።
ከዛ በፊት እስኪ ከዛ በፊት። ከዛ በፊት።
ይለኛል ማለት ነው። ምንድን ነው ስለው
ይሄ ምስክርነት ነው። እነዚህ መለቅሶቹ መሰለኝ ገዳማት ላይ።
እንደገና እነሱን ወርቅ ላበደረ ጠጠር እንደገና
አይደለም፣ አይደለም፣ እሱ አይደለም፣ እሱ አይደለም፣ ሌላ ከዛ በኋላ ከዛ ቀጥሎ አሁን ከነሱ በፊት።
ነበር የሚያደርገኝ። እበጡ ታሪክ ነው በጣም።
የለም ቢኒ እነዚህ ላይ።
ከመጀመሪያው አድርጊው።
ይሄ መዝሙራቸው ነው መጀመሪያ።
ሁለተኛው እሱ ቀጥሎ
ለውሸታሞች የተሰጠ መልስ ይላል።
አዎ እዚህ ላይ ነው።
እናውቃለን።
ሞቅ አድርጎ ድምፁ።
ገበያዎች አሉ።
በሮ ጉድጓድ እያደሩ ለእኛ ሲሉ እንግዲህ ይህን ታላቅ ገዳም ሰርተውልናል። ይስሩት እንጂ ጥቅሙ ለእኛ ነው፣ ለእርሳቸው ያገኙበት ጥቅም የለም። እንግዲህ የምናውቅ እናውቃለን። ስለዚህ ምንድን ነው ከዚያ ሌላ ቦታ ያየሁትና ይሄ በጭራሽ ምንም ሊገናኝ አይችልም። በጭራሽም አይመሳሰልም።
ከመጀመሪያ አድርገሽዋል።
ሌላ ቦታ ያየሁት
ኧረ ወደ መሀል ነው የሄድኩት።
አንቺ ነሽ ጥፋተኛ። መጀመሪያ ላይ ነው የሚናገረው። መጀመሪያ።
የሚባለው
አዎ ከመጀመሪያ አጭር ነች እኮ፣ መጀመሪያ ላይ ነው። እንግዲህ ለስም አጥፊዎች የተሰጠ መልስ ነው የሚለው ለእኛ ማለት ነው።
እንደምን አደራችሁ። አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ አሁን የምንጀምረው ፕሮግራም አለ። በዛ ፕሮግራም ያው በየሚዲያው የሚናፈሱ አንዳንድ የሀሰት ክሶች እና ስድቦች አሉ። ለእኛ አዲስ አይደሉም፣ ኖረዋል፣ ኖረንባቸዋል። በተደጋጋሚ መነኮሳትም እናንተም ጸበልተኞችም ሊቃውንተ ቤተ ክርስቲያንም ጳጳሳትም ሳይቀሩ መልስ የሰጡባቸው ጉዳይ ናቸው። ያ ብቻ ሳይሆን 2015 ዓመተ ምህረት ታህሳስ ወር ጠቅላይ ቤተ ክህነት ችግሩን በሚመስለው መንገድ ተፈቷል ተብሎ የተዘጋ ጉዳይ ነው የነበረው። ነገር ግን አሁን ባለው ሁኔታ እንደ አዲስ የተቀበረውን ጉዳይ አንስተው እያዞሩት ነው የሚገኙት ማለት ነው። እንግዲህ ያው ክሶቹ ያው ቢሆኑ ይዘጋም አይዘጋም ለገንዘብ ሲሆንና በቅናት ሲሆን አይቆምም ማለት ነው፣ ይቀጥላል። ግድ የገንዘብ ምንጭ ከሆነ ገንዘቡ መገኘት አለበት። ከቅናት የመጣ ደግሞ ከሆነ ያ የሚቀናበት ሰው እስካልጠፋ ድረስ እውነት አያስቆመውም ማለት ነው። እና ይህን ምለው ዝም ብዬ ከመሬት ተነስቼ ሳይሆን ለምሳሌ 2016 መጨረሻ ክረምት ወር ላይ አሁን ለሚደረገው ስድብ እኔ መረጃው ነበረኝ ራሴ ማለት ነው። በዛ ሰዓት ከገዳሙ ወጥቼ ባህር ዳር ነው የነበርኩት፣ ለስራ ወጥቼ ነበር። አንድ ሰው ይደውልልኝና አይ የሆነ መረጃ ሰምቼ ይለኛል ማለት ነው። ምንድን ነው ስለው እገሌ የሚባለው መነኩሴ ሲሳደብ የኖረ መነኩሴ ነው። ከዚህ በኋላ ለመሳደብ አልቻልኩም፣ ምክንያቱም ሰው እየተቸኝ ነው ብሎ እምቢ ስላለ ሁለት ሰዎች ተዘጋጅተዋል ሊሰደቡ ይለኛል። እሺ ስለው አንደኛው ቢኒያም ይባላል፣ ሁለተኛው ደግሞ የገሌ ወንድም ነው ብሎ አንድ የማውቀውን ሰው ስሙን ይጠራልኛል ማለት ነው። እና እነዛ ሰዎች ተዘጋጅተዋል። ሰዎቹ ሶስት ሶስት ሰው ከአሜሪካ ፋይናንስ የሚያደርግ ገንዘብ የሚሰጥ ማለት ነው፣ ገንዘብ የሚሰጥ ሰው ተዘጋጅቶላቸዋል ይለኛል። እንግዲህ በዛ ሰዓት ምንም ማለት አይቻልም። አልታየም፣ ገና አልተጀመረም። ያው ዝም ብለን ሰምተን ዝም ብለን ተው ነው ማለት ነው። እንግዲህ 5 ወር ጀምሮ ከታህሳስ ጥር አካባቢ ያው ፓስተር ነበርኩ ያለው ሰው ወደ ስድቡ ገባ ማለት ነው። ስለዚህ ለገንዘብ ነው የምለው ከዚህ ተነስቼ ነው፣ መረጃው ስለነበረኝ ነው ማለት ነው። ሁለተኛም ደግሞ እንዲሁ አሁን ከሚሳደቡት ሰዎች አንዱ የሆነ ወቅት ላይ ወደዚህ ገዳም መጥቶ ነበር። የመጣበት ምክንያት ምንድነው? መጽሐፍ ሰብስቦ ይዞ ሊሸጥ ነው የመጣው። እንግዲህ እንደምታውቁት በዚህ ገዳም ደግሞ ንግድ መነገድ አይቻልም። ማንኛውንም ዕቃ ዝም ብሎ የፈለገ ሰው መጥቶ መሸጥ አይችልም። በሌላው ቦታ ብዙ ነገር እናያለን፣ እናውቃለን። ገበያዎች አሉ፣ ክብረ በዓል ሲሆን ምን ሲሆን ማለት ነው። እዚህ ገዳም ስለሌለ ወደ ገዳሙም አልደረሰም። በታች በጸበልተኛ ያሉ ስርዓት አስከባሪዎች አይቻልም ሲሉት ተመልሶ ይሄዳል ማለት ነው። አሁን እንግዲህ ያንን በስድብ ለመበቀል ከሚሳደቡት ጋር ይተባበራል ማለት ነው። ከዚያም አንዳንድ የሚያስቁ ነገሮችም አሉበት። ለምሳሌ አንድ የዚህ ደቡብ ጎንደር ሀገረ ስብከት የሚሰራ ሰው ነበር። እንግዲህ ቅናት መሆኑን እናውቃለን። ግን ያለው ምንድን ነው? እኛ የምናውቀው እድገት ጠይቆ ወደ አዲስ አበባ እንደሄደ ነው የምናውቀው እኛ። አሁን ግን ከደቡብ ጎንደር ለቅቄ አዲስ አበባ ጠቅላይ ቤተ ክህነት የሄድኩት አባ ዮሐንስ አሳደውኝ ነው የሚል ጨዋታ የሚመስል ነገር ነው የሚወራው። እና በእነዚህ ጉዳዮች ላይ አንዳንድ ጥያቄዎችን እያነሳን ያው ዝም ለማለት ያህል ነው። ብንለው ብንለው አይቆምም። ግን ዝም ማለቱ ደግሞ የሆነ አላስፈላጊ መስሎ ስለታየን mic እየሰጠናችሁ በዛው በያላችሁ ሆናችሁ በአንዳንድ ጉዳይ ላይ አጭር አጭር ነገር መልስ ትሰጡናላችሁ ማለት ነው። ወደዛ ፕሮግራም ነው የምገባው።
እሺ ትቀጥያለሽ፣ ትቀጥያለሽ፣ ቆይ ትቀጥያለሽ። በነገራችን ላይ ይህን ምስክርነት ብትሰሙ በሳቅ ነው የምትሞቱት። 1 ሜትር እባብ በአፍንጫ የወጣ ሁሉ የሚል ትሰማላችሁ። ዘመተርተር ብለነዋል። ይህ መርሃ ግብራቸውን ዘመተርተር፣ ዘጆቢራው መተርተር ብለነዋል። እና በመጀመሪያ እኚህ ሰውዬ ለምንድን ነው በቪዲዮ የማይታዩት? እኚህ አሁን እንቶ ፈንቶ ያወሩት ሰውዬ ማለት ነው። ለገንዘብ ሲሆንና ለቅናት ሲሆን ብለው 2016 መጨረሻ መረጃው ነበረኝ ብለዋል። እንደው በእውነት ነው የምነግሮት፣ የቤተ ክርስቲያን አምላክ ሕይወት ሌላ ምንም አልልም። እኔ በዚህ ጉዳይ ጆቢራውን ቀጥቅጥልኝ፣ ስለ ሐሰተኛ አጥማቂ አውራ ብሎ ያለኝ ሰው ካለ መድኃኒዓለም ነው የሚያየው። እኔ እኮ የቤተ ክርስቲያን ልጅ ነኝ። ለልጅነት ደግሞ ልጅ ነኝ። በነገራችን ላይ ማንም ወዲህ ሂድ ማንም ወዲህ አይሂድ የሚለኝ አይደለም። ሶስት ሰዎች ከአሜሪካ ፋይናንስ ድጋፍ የሚያደርጉ ብለዋል። እንግዲህ እነዚህ ሶስት ሰዎች ጆቢራው፣ ግርሚቹና ሄኖክ ሊሆኑ ይችላሉ። ሌላ አይደለም። እኔ ከሆነም ማለት ነው። ተስፍዬ እንኳን አገር ነች ያለችው። እና በዚህ ያክል መዋሸት ግን አይከብድም፣ አይከብድም። ሶስት ሰዎች የፋይናንስ ድጋፍ እናደርጋለን እውነት። እና አያችሁ እንደዚህ አይነት ውሸት ነው የሚያመኝ ማለት ነው። እና ሶስት ሰዎች በፋይናንስ እና እናንተ ሶስት ሰዎች በመድኃኒዓለም መድብ ያለው ያላችሁም ካላችሁ ብሩን ላኩልኝ በመድኃኒዓለም። እና ለምን ስማቸውን ለምን አትጠቅስም? ሶስቱ ሰዎች ከፋዮች ከሆኑ ማለት ነው። እኔም ልወቅና ብሬን ብዬ ልጠይቅ። የጆቢራው ቃል አቀባይ fact እኮ ነው የምናገረው። ሶስት ሰዎች አሉ በፋይናንስ የሚደግፉ ካልክ አሜሪካ ሀገር ንገረኝና ብሬን አምጡ ልበል። መናፍቃኑ ማህበረ ቅዱሳን የሚባል $100,000 ሰጥቶት ነው ቢኒያም እምነቱን ይቀይረው ይለኛል። እናንተ ደግሞ ሐሰተኛ፣ በነገራችን ላይ ሐሰተኛ አጥማቂያንን እና ሐሰተኛ ምናምን እናንተንም ለማጋለጥ ምንም አያስፈልግም። የሚያስፈልገው ኦርቶዶክስ በነገራችን ላይ እውነት እውነት እናንተ እንድትመለሱ ነው የምለፈው። ሌላ ምንም የፈራንካ የምናምን ጉዳይ አይደለም። አይዞ እኔ መስቀሌን ጌታ ምን አለ? እኔን የሚወደኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። መስቀሉን ተሸክሞ ይከተለኝ። ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። እና አይምሰለ የቤተ ክርስቲያን ጉዳይ ግድ ሳይለኝ የሰማይ ጉዳይ ግድ ሳይለኝ ይመስላል እዚህ ጋር መቀመጠው። ለፍራንክ ቢሆን እኔ 100% ሆኜ የምነግርህ $10,000 ብትከፍሉኝ እዚህ ቲክቶክ ላይ አልቀመጥም፣ ዩቲዩብ ላይ አልቀመጥም። ማንም መጥቶ እየገላመጠኝ፣ ማንም መጥቶ እየሰደበኝ ለምን እንደመጠጣት ታውቃለህ? የቤተ ክርስቲያን ጉዳይ ስለሆነ ነው መጠጣት። የቤተ ክርስቲያን ጉዳይ ስለሆነ ሁለት ሰዎች ተዘጋጅተዋል። አንዱ ወንድሙ ይታወቃል። ማን ነው ወንድሙ? እገሌ ነው ወንድሙ። ደግሞ ወደ ገዳማችሁ መጥቶ መጽሐፍ የሸጠው ማን ነው? እገሌ ብለህ መናገር ነው። ከዛ በተረፈ ግን እኔ በ logic የማመን ሰው ነኝ። በነገራችን ላይ አሁን እነ ዮሐንስ እነ ግርማ እነ ተስፋዬ ተመልሰው ወደ ቤተ ክርስቲያን ትምህርት ተመልሰው ይቅርታ ጠይቀው ቢኖሩ እኔ ዞር ብዬም አላያቸው፣ ዞር ብዬ አላያቸው። በነገራችን ላይ ግን ህዝበ ምዕመኑን በሐሰተኛ ልምምድና አሁን ዮሐንስ እንትና አይን አብርቼ ምናምን ምናምን ሰሞኑን መገንባት ላይ ነው ያለው። በነገራችን ላይ አይን አብርቼ ነገ ደግሞ አይን ኩልኮዬ ይላል ኮልኮሊያ። እና እኔ ግድ የሚለኝ የቤተ ክርስቲያን ጉዳይ ነው። አየ ነፍሴ ይጠየፋል። እነዚህ ሐሰተኛ ነቢያት እዛ እንደምጠየፈው እዚህ ደግሞ ሐሰተኛ አጥማቂያን የሚባሉ ነፍሴ ውስጤ ይቆጣል። በነገራችን ላይ እንደ ቅድሙ አይነት ውስጤ ይቆጣል። በነገራችን ላይ ከዛ በተረፈ ግን ጀግና ከሆንክ ከፋዮቹ እገሌ እገሌ ይባላሉ። አስካለ አለሙ በቀለ ይባላሉ። በቃ 1 2 ABCD ብለህ 1 2 3 ምናምን ጀግና ከሆንክ ማለት ነው። ግን አዝናለሁ። አሁን አንተ እንደው ይሄ ራሱ አሁን እዚህ ዩቲዩብ ላይ የተናገራችሁት ንግግር ራሱ ያሳፍራል። በነገራችን ላይ አንደኛ ጣዕሙ የቤተ ክርስቲያን አይደለም፣ የጠንቋይ ቤት ጣዕም ነው ያለው። በነገራችን ላይ ንግግራችሁ አባታችን እንዲያደርገው፣ አባታችን እንዲያደርገው፣ አባታችን፣ እኛ ደግሞ ሰልችቶናል። በቃ ስለ ቤተ ክርስቲያን ነው ግድ የሚለን እና ጆቢራው ጠንቋይ ነው የምለው በምክንያት ነው። በነገራችን ላይ አድምቼ የምሰራለሁ ማለት ነው። በነገራችን ላይ አሁን እኔ ብዙ አላወራም ብዬ ነው፣ ውሳኔ እየጠበቅኩ ስላለ ነው እንጂ አሁን እንኳን ሰሞኑን የማወጣው ሰነድ ነበር። በነገራችን ላይ እርግጥ ሲንቀሳቀስ የምቀጥለዋለሁ ደግሞ በውስጥ ደግሞ ለአባቶች የተናገርኩታል እና አንተ ተሰውረህ ሶስት ሰዎች ደሞዝ ከፈሉት ያልከኝ ሰውዬ እንደው በመድኃኒዓለም እስኪ ደውለህ ንገረኝ፣ ስልኬን እስኪ ያስቀምጡለት፣ እነማን እነማን ናቸው ስማቸው ሊከፍሉኝ ያሉት? እስኪ እነማን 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 እንደሆኑ ንገረኝ እስኪ እና ደውዬ ልቀበላቸው። በጣም ብር ያስፈልገኛል እና ደውዬ ልቀበላቸው፣ ደውዬ ልቀበላቸው። ኃጢአት የለበትም፣ ኃጢአት የለበትም። እንዲህ መልካም ነገር ዘርተን የሆነ ሰው thank you ካለን እንዴ መምህር ይቅርታ ኃጢአት አለበት እንዴ? ይቅርታ እንግዲህ መንፈሳዊ ነገር ዘርተን ስጋዊ ነገር ብናጭድ ብሏል እኮ ሐዋርያው ቅዱስ ጳውሎስ። ሐሰተኛ አጥማቂያንና ሐሰተኞችን ገልጠን thank you ቢኒ እንደው ለኢንተርኔት ይኸው እኮ አሁን እንኳን ኢንተርኔት እንዴት እንዳንገዳገደን ተመልከት። ተቋርጦ ማለት ነው። ከዛ data ገዝተን data ው ሲያልቅ እንደገና data ገዝተን ኃጢአት የለበትም። ግን ሰው እናንተ ግን እንክፈላችሁ ብላችሁኛል። እናንተ ቢኒ ዝም በል ግርማ ለምኖኛል፣ ተስፋዬ ለምኖኛል፣ ጆቢራው አስለምኖኛል። እቆጣለሁ። ለዛው እንደዚህ አይነት ነገር ነፍሴ ይጨነቃል። በቃ አፍራለሁ። በነገራችን ላይ አሁን የቅድሙ ሰውዬ እኮ ሊጀነጅኑኝ እኮ ብዙ ሞክረዋል፣ እንዳቀርባቸው ብዙ ሞክረዋል። እኔ ግን ነው እና የእነ ዮሐንስ ጉዳይ አደባባይ ላይ ያለ ድራማ ስለሆነ እኔ ደግሞ ድራማ በቃ እኔ በፍጹም ነፍሴ አይወድም እንደዚህ የውሸት ድራማ ማለት ነው። ቢያንስ ቢያንስ እንኳን ስተውኑ እንደው አለ አይደለ በእውነተኛ ነገር ላይ የተባለ እኮ አለ እንደው አለ አይደለ ህዝብ ተኮር ምናምን ድራማ። ግን ክርስትና ድራማ አይደለም፣ real life ነው፣ እውነተኛ ህይወት ነው። እና የአውሊያ ልምምድን እያመጣ የቤተክርስቲያን ልምምድ ነው አትበለን። እነዚህ ሰዎችን ግርማን፣ ተስፋዬን፣ ሄኖክ የሚባሉትን የምንቃወመው እመኑኝ ለሌላ አይደለም፣ መቅደሱ ስለሌሉ ነው። አይቀድሱ፣ አያስቀድሱ፣ አይቆርቡ፣ አያቆርቡ፣ መስቀል ይዘው የሚሸቅሉ ቦዘኔዎች፣ ጆሊዎች፣ ጆሊነታቸውን ላሳያችሁ። ኢትዮጵያ በእግር፣ ኢትዮጵያ በእግር አሜሪካ አምጪልኝ የአባ ዮሐንስን በዛች sneaker ልላክል ደግሞ እንዳይሉኝ ተው። እስኪ የአባ ዮሐንስንና እንትኑን አምጪልኝ። ምንድነው ስሙ? ምንድነው ስሙ? የቅድሙን እስኪ አምጪልኝ። የእንትናን የማነው ስሙ? የግርማን አምጪልኝ እና የሄኖክን አመተሽ እንጨርስ። ትንሽ ልተኛ። እሺ አለሽ?
አለሁ ቢኒ።
የሄኖክንና የሄኖክ ማለት ያ የፕሮቴስታንቱ ማለት ነው። በጥምቀት ማለት የሽርቷ ነው የሚባለው አይደለ? እህቶቻችን እሺ፣ የግርማን አምጪልኝ።
የግርማ የትኛውን?
የቅድሙ ነው ቁራው።
አሃ በዛው ያ አይን የሚፈውስበትን ቪዲዮ አጥፍቶት ግን አገኘሁት።
አጥፍቶታል።
አጥፍተውታል።
አለሽ ግን እሱኛው ቪዲዮ እናሳይና ልጅቷ ትፈለግ።
አውርጄዋለሁ። በዚህኛው ስልኬ ወደዚህኛው እምቢ አለኝ። ቪዲዮ በጣም እንትን ስላለ ማሳየት አልቻልኩም። ይሄ ቪዲዮውን ግን አውርጄዋለሁ።
Thank you። ስለዚህ በነገራችን ላይ በጣም ብዙ ቪዲዮ እነ ግርማ አውርደዋል፣ እነ ተስፋዬ አውርደዋል፣ እነ ዮሐንስ አውርደዋል። በነገራችን ላይ
አዎ በጣም እያወረዱ ነው፣ እያወረዱ ነው።
አዎ አዎ። እና የቁርባን ሰባቱ ጥቅሞች ለጎረቤት መቁረብ
አቤት።
ከመጀመሪያው ነው።
2012 ምን?
ከ15 3 ዓመት አየር ላይ ምን ተነጋግረናል እኮ ከእሱ ጋር በስነ ስርዓቱ።
አዎ።
ከማን ጋር?
ከእሱ ከእሱ ጋር።
ከእሱ ጋር። ምን ብላችሁ ተነጋገራችሁ?
በቀልሃለሁ እንደተበቀልከኝ ነው።
ምን አድርጎ ተበቀለ?
እሱ ከመወለዱ በፊት የምትገብረውን ወስዶ አስረከበ።
የት የት?
ምን ታውቃለህ? 23ን፣ 19ን፣ 21ን በሱ ደግሞ ትባሉ ነው ያልኩት።
እሺ፣ የት ሀገር ነው ያስረከበው?
ኢትዮጵያ ጅማ።
ልብ አድርገው እባክህ።
ጅማ ትውልድ ቦታው አሰንዳቦ ላይ ጊዮርጊስ ነው። አስረከበን። በቀለው አቤት ብቀላ።
በቀላችሁ።
ልክ በልክ አደረግ ነው።
ልክ በልክ።
መጣን እኮ አሞራ ሆነን በአካል።
በአካል ላው ላይ።
ላው ላይ ቁጭ።
ቁጭ አልክበት።
ከዛ እንደ ምን ጉድ ነው ደግሞ ጭራሽ አሞራ walk እያደረኩ መጥቶ ላይ ቁጭ ይላል። እሱ ግን እንደ ድንቅ ነበር ያየው። እኛ ነን እኛ። ከዛ ደግሞ በወሩ ጦርነት ውስጥ
የት?
እሱ ለጦርነት አይደለም የሄደው፣ ስራው ሌላ ነው። ጦርነት ውስጥ አስገባ ነው።
የት ጦርነት አስገባው?
ምጽዋ ጦርነት ውስጥ።
ለምን አስገባው? ምንድን ነው የሚሰራው?
እሱ ስራው መጀመሪያ ማሪን ኮማንዶ ነበር አሰልጣኝ። ከዛ anti hijacker ነበር መርከብ ላይ። ከዛ እረፍት ወጥቶ ለቤቱ ሲሄድ አሞራ ሆነ መጣና ቁጭ።
አልክበት።
አሞራ ራሴ አሞራ በቃ ራሱ ከነነፍሱ መጥቼ።
Anti hijacker ሆኖ እንኳ አትፈራው?
ከግንድ ጋር እያላተምኩ ከጥላ ጋር አጣላው ነበረ። ትቢት ሁሉ ሰጠው ነበረ።
ምንድን ነው ትቢት? እስቲ ያሳየኝ።
ትቢት በቃ ትቢት።
እንዴት ነው? አላውቀውም። ትቢት እንዴት ነው?
እንዴት ብዬ ትቢት በቃ እንዴ!
ባካሄድ እንደ ጠዋቱ።
አዎ፣ ያ ትቢት ይህን ዝም ብዬ 6 ዓመት ሙሉ የተማርኩት ምንድን ነው እሱ? ተው አንድ 5 ደቂቃ ውሰደኝና ጦርነት ውስጥ አስቀጥል፣ ግን አትግደለኝ ይላል። አትግደለኝ፣ አሳየኝ። ቆይ አሳይሃለሁ። ብቀላው ከዚህ ይጀምራል አልኩት። ከዛ በኋላ የዓመት ረፍት ጠይቆ የውጭ ስራውን ሊሰራ ሁሉ ፎርም ሞልቶ ሊያልፍልህ ቆይ እንገናኛለን። ለክ ለምሳ ሴት መጥቼ ላልኩ።
አቦራ መስለህ ነው ንፋስ
አሞራ እኔ አሞራ ጥቁር አሞራ ህልም አይደለም አይደለም፣ በውን መጥቼ ቁጭ ቁጭ ብዬ ጨውኩ።
ሆነ ነው ጉብ ያልክበት። በውን መጣህበት። ቁጭ ያልክበት። እንዴት ብለህ ጮህ?
ጨውኩ እንደዚህ።
እስቲ እስቲ።
ሶስት አልኩና አራቴ ስል ምን አደረኩት ነው ደግሞ እዚያ ጋር ከባህሩ ላይ ነው። ከዛ በኋላ ምንድን ነው ብሎ ተገረመ። እንዴ!
ራሴ ላይ አሞራ ይጮሃል አላለም?
ለጓደኞቹ ነገረና ከየመን የመጣ አሞራ ተሰዶ የመጣ ነው አሞራ ነው። እሱ ላይ እኮ አለበት እሱ የሚናገረው ከየመን የመጣ አሞራ ነው እባክህ ተው
ከየመን ኢትዮጵያ የገባ
አለ።
አለ።
እውነት ነው። ታዲያ አንተ ከየመን ነው የመጣው?
እኔ እዛው ነው፣ እኛ የሰማይ ሆነ እና በቀልኩት። ከዛ ተያዝኩኝ። በበገናም እኮ ተያዝኩ። በበገና።
በበገና።
አዎ ሰራልኝ። ሰራው።
አን ያልከው እስቲ።
ከዛ በኋላ ወስጄ
የእናቱ ዛር ውቃቢ።
እናትየው 16 ወልዳለች። አንድም ወንድ ልጅ የላትም፣ እሱ ብቻ ነበር።
እሺ።
ሶስት ቀርቷል። ጠቅላላውን ገድያለሁ።
ስንት ገለሃል?
13።
እንዴ!
ስንት ቀርቷል?
ሶስት።
ይህንን
ጨረስኩ ነው ጨረስኩ። በቃ እሱ ደግሞ አያመልክም። እናቱ በምታደርገው ጨሌ ልክ በግ ሲታረድ ሄይ ተመቸኝንና ማንም ሰው እንዳይነካ ይሄ ሲል እስቲ አባሽ ደግሞ አንቺ ደግሞ ባለ ዛሬ ለእኔ ለጫት ባላ ለደረት ይሆናል ጨብስ ይሆናል እያለ ሾርባን ግጥም አድርጎ እስቲ አንቺ አምላክ ይግደለኝ፣ እኔ ደግሞ እሱ የፈጠረኝ ነው ይላል። አያምንም እኮ ግን ውስጡ ፍርሃት አለ፣ ያምነዋል። እኛ የተበትንበት
የተበትክበትን ማን አይነት
ግርማ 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 ደግሞ እኮ ድራማ እንደሆነ እንደሚሰራ እኮ ያውቀዋል። ነገራችን ላይ ድገም ሲል ነው። ወይኔ ቢኒያም። እኔ በነገራችን ላይ ግን
By the way ቢኒ የአበባው ማለዴ ተመልሶ ስራው እንደጀመረ የትናንት ቪዲዮ ነው።
እሺ።
አታርገን መሳቂያ ባላመነብህ ሰው።
ቆይ ሌላ ድንጋይ ተሸክሞ እንትን እያለ ነበር። ይኸው
አንተን ማገልገል፣ አንተን ማገልገል
ያው አባታችን ስለ ይቅርታ አስተማሩ።
አንተን ማገልገል
ይሄ ነው የቤተ ክርስቲያኑ ኃላፊ።
አንተን ማገልገል
የት ነው? እዛ ኦሮሚያ።
አንተን ማገልገል
ይሄ አባት ናቸው እንግዲህ የቤተ ክርስቲያኑ ኃላፊ።
Okay.
እሳቸው አጥማቂ
አባ ኩቶላብ ይባላሉ።
የት ናቸው?
በመስቀል ይዘው ሴቶቻቸውን የሚቀጠቅጡ ናቸው።
Maybe ድምፄ disturb ሊያደርግ ስለሚችል ይቅርታ። አባ ነአኩቶ ለአብ ይባላሉ። አዲስ አበባ ደብር አስተዳዳሪ ናቸው።
የት?
አብረን ከኔ ጋር ኢትዮጵያ ባለው ጊዜ ላይ ስብከተ ወንጌል እንትን ብለናል። ኪዳነ ምሕረት፣ ቅድስት ኪዳነ ምሕረት። አሁን የት እንዳሉ አላውቅም። Long time፣ ወደ የዛሬ 15 ዓመት ታሪክ ነው። አሁን የት እንዳሉ አላውቅም። የተለያየ ቦታ ያዘዋውሯቸዋል።
ከነዚህ ከሐሰተኛ አጥማቂያን ጋር ግንኙነት አላቸው።
ብዙ ጉዳይ አለ።
ራሳቸው አጥማቂ ናቸው እኮ።
ብዙ ጉዳይ አለ።
እና አንድ ናቸዋ።
በውስጥ አወራሃለሁ።
ያው ራሳቸው አጥማቂ ናቸው። ቆይ ሲያስለፈልፉ ላምጣልክ።
እንግዲህ ብፁዕ አቡነ ሕርያቆስን እንግዲህ እያናገርን ነው። ብፁዕነታቸው እንግዲህ አንድ ነገር ያደርጋሉ ብለዋል። እንጠብቃለን።
ይህ ሰው መድረክ ላይ ቆሞ ማየት ራሱ ማርያም በጣም ነው የሚያሳዝነው። አባ ማለዳውን እንግዲህ መድረክ ተሰጥቶት ነው።
በጣም።
ያው mic ይዞ ሲያስለፈልፍ።
ኦሮሚያ ነው። ለገጣፎ ምናምን ነው። ለገጣፎ የተባለው ማለት ነው።
እ?
ለገጣፎ የተባለው ማለት ነው። እሺ።
አዎ ይሄ ለገጣፎ አካባቢ መሰለኝ ያሉት። አዎ።
አዎ፣ ለገጣፎ ነው። እሺ።
ያው እንደዚህ በበርሜል
እሺ።
እና አባ ማለዳ ደግሞ ዋና እጅ አስተባባሪው ነው። ይሄ
አንተን ማገልገል
መጠየቅ ያለባቸው ይሄ ሳይሆን ያኛው ነው።
አንተን ማገልገል መባረክ ነው። አንተን ማገልገል
ይህ ሰው በራሱ አንደበት ላይ አለን record ኡ ክህነት የለኝም ብር ተከፍሎ ነው ክህነት የተሰጠኝ ያሉበት ከአንደበታቸው ጸጉራቸውን እላጫለሁ ያሉ ሰው ናቸው። እንዴት ክህነት የት አምጥተው ነው እንደዚህ ቁጭ ብለው አሁን መድረክ ላይ ሊያስተናግዱ ይቻሉ? እውነት በጣም ነው የሚያሳዝነው።
አንድ አይነት ናቸው። ምናልባት መምህር ዳን እንግዲህ ያገኟቸው ብዬ ተስፋ አደርጋለሁ። እንግዲህ ትግሉ
ወንድማችን ቢኒ ብዙ ታሪክ ያላቸው አባት ናቸው። አንድ ቀን ፕሮግራም ይዘን ሀገረ ስብከት በጣም ብዙ ክሶች፣ ብዙ document ከታሪኩ ጀምሮ ያው አንድ ቀን እንትን እንላለን።
በውስጥ እንነጋገርና ሰነዶቻቸውን አይተን የእሳቸውን አሁን ነጥለን እንስራ ስለተባባልን ነጥለን የእሳቸውን ብቻ እንሰራለን።
ሰፋ ያለ እንደዛ ቢሆን ጥሩ ነው። የመጨረሻ አንድ መልእክት ላስተላልፍና እንትን ልበል። ስራ ቦታ back ስላደረኩኝ ተመልሼ disturb እንዳላረጋችሁ ይቅርታ። እንትን ነው፣ ጾመ ማርያምን፣ የፊታችን ያለችን ጾመ ማርያምን challenge ነው እንትን ብለውና በሀሳቡ እንትን ካላችሁ እንቀጥላለን ማለት ነው። ስለ እመቤታችን daily ማስተማር ብንችል ስለ ቅድስናዋ፣ ስለ ዘላለማዊ ድንግልናዋ፣ ስለ ክብሯ፣ ስለ አማላጅነቷ፣ ስለሚነሱ ጥያቄዎች መልስ፣ ለምሳሌ ዮሐንስ ራእይ 12፣ Revelation 12፣ ባለፈው ደግሞ በጋሻው ወትቀውም ንግስት በየማን ከሚለው አይባልም ለሷ ስላለው የቤተክርስቲያን አባቶች ምን ብለዋል፣ ቀደምት አበው apostolic fathers የሚለውን ሙሉውን ጾመ ማርያምን ስለ እመቤታችን ብንማማር ይህንንም ጉዳይ ይዘን ጥሩ ነው ማለት ነው። እኔ I'm ready፣ contact ውስጥ ለውስጥ ተደራርገን ብንሄድበት ጥሩ ነው ብዬ አስባለሁ። ጾሟን አመሰግናለሁ።
እሺ መምህር እንቀጥላለን፣ ችግር የለውም። እሺ እንቀጥላለን፣ ምንም ችግር የለም። አስተካክለን እስኪ የእንትናን አውጭልኝ፣ የሄኖክን ያያ ላይ ግቢና እሱን እንስማና ኧረ ብኑ ብኒ ኧረ ብኑ ቢሚ ለእንቅልፍ እሷን ደግሞ ወስጄ እተኛለሁ ማለት ነው። እሺ ኩኩ ተኛለሁ። ኩኩ እሺ እተኛለሁ። አይዞሽ እተኛለሁ። እሺ የያያ ላይ ግቢና ልጨርስ ነው። ሆን ብዬ ነው ያው በጊዜ የገባሁት።
ሰላም ጤና ይስጥልን ምዕመናትና ምዕመናን። እንግዲህ ዛሬ እንደተለመደው እንማራለን። ደብተርና እስክሪብቶአችሁን ያዙ። እንግዲህ ዛሬ ልሳን የለም። ዛሬ miracle ገንዘብ የለም። ዛሬ የሚወጋ የሚፈርስ ምንም ግንብ የለም። ትምህርት ነው የምንማረው። የሚገርምና የሚደንቅ የጥምቀት ትምህርት፣ የተገለጠ የጥምቀት ትምህርት አለ። መምህራችን ይቀጥሉ።
ከውሃ ካልተወለደ ከመንፈስ መወለድ አይችልም። ስለዚህ ከመንፈስ ለመወለድ መጀመሪያ ከሜ መወለድ አለበት። ከእናቱ የተወለደ ነው ከመንፈስ መወለድ። ስለዚህ ከመንፈስ መወለድ አይችልም። ስለ ውሃው ስነግራችሁ ስለ ጥምቀት እያወራ አይመስለኝም ብያቸዋለሁ። አይመስለኝም ብቻ ሳይሆን 1% እርግጠኛ ነኝ። ምክንያቱም ሳይጠመቅ እግዚአብሔር መንግስት ውስጥ የገባ ሰው እንዳለ ነገርኳችሁ። አንተ ግን የመጠመቅ እድል ካለ ተጠመቅ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያቸዋለሁ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያቸዋለሁ። ልጅ በእናቱ ማህፀን ውስጥ ሲቀመጥ አንዲት እርጉዝ ሆዷ እንዲህ አብጦ ስታዩ ሆዷ ውስጥ ልጅ ብቻ አይደለም ያለው፣ ምናልባት ከ85% በላይ ውሃ ነው ያለው። ልጁ ከእናቱ ሆድ መውጣት የሚጀምረው መጀመሪያ ውሃውን አፍስሶ ነው። ስለዚህ ከውሃ መወለድ ማለት ያ
ጌታ ሆይ፣ እኔ እኮ ማንም እየመጣ አዲስ ትምህርት የሚሞክርባችሁ አይጥ ለምንድን ነው የምትሆኑት? እኔ እኮ በጣም ነው የሚገርመኝ እኮ፣ ማለት አንድ ሰው ጥያቄ አይጠይቅም። ይህን የመሰለ ተረት ይመስለኛል 100% ነው ልክ ነው ብሎ እንዲህ አይነት አጋንንታዊ ትምህርት፣ ይሄንን ትምህርት መጽሐፍ ቅዱስ ላይ የለም። ሐዋርያት በዘመናቸው አልተናገሩትም። እንዲህ አይነት የጥምቀት ትምህርት ኖሮም አያውቅም። አንተ ምንድን ነው የምታስተምራቸው? አረ እናንተ ሰዎች፣ አረ ተው ተው። ማንም እየመጣ ዝም ብሎ የመጽሐፍ ቅዱስ ፍልስፍና የሚፈላሰፍባችሁ ሰዎች አትሁኑ። እንዲህ አንድ ልጅ እናት ውስጥ ጽንስ እያለ ሲወለድ ከዛስ ሲወለድ አብሮ የሚፈሰው ውሃ ነው። እንዲህ የምር ይሄ ነው ጥምቀት? ያመነ የተጠመቀ ይድናል። ይሄ ነው። እኔ ያሳዝነኛል፣ ይሄ ምዕመን ያሳዝነኛል። እግዚአብሔርን መሄጃ የለውም ብላችሁ ትቀልዱበታላችሁ። የፈለጋችሁትን ታስተምሩታላችሁ። የፈለጋችሁትን ሀሳብ ትጭኑበታላችሁ። የፈለጋችሁትን የሐሰት ትንቢት ትናገሩበታላችሁ። እንዳሻችሁ ነው የምታደርጉት። ለዚህ ህዝብ ዘኑለት። ካልሆነ ይሄ ጉዳይ በመንግስት ቢታይ እንዴ! አረ የህዝቡ መቀለጃ ሆነ። መጽሐፍ ቅዱሳዊ ሀሳብ የሌለው፣ ሐዋርያት ተናግረው የማያውቁትን ትምህርት ማንም እየመጣ ይመስለኛል ሊሆን ይችላል እያለ የሚቀልድባችሁ ትሆኑ እህቶቼ፣ ወንድሞቼ፣ አረ ተመለሱ፣ ግዴላችሁ። ቅድስት ቤተ ክርስቲያን ትቀበላችኋለች። እንዲህ አይነት አጋንንታዊ ትምህርት ከመማር በእውነት ሃይማኖት የሌላችሁ ብትሆኑ ይሻላችኋል። ሰላም ጤና ይስጥልን።
ያዬ ቃለ ሕይወት ያሰማልን፣ በእውነት ቃለ ሕይወት ያሰማልን። እንግዲህ ብዙ ነገር ነው የምንሰማው፣ ብዙ ነገር ነው የምንሰማው።
ቢኒ።
አቤት አቤት፣ ድምፆት ተደረበ። እሺ።
Sorry፣ ይሰማሃል?
አዎ።
እንሄድብናለን። ይሄ on baptism የሚለው አሁን በሐሰት መንገድ ላይ የተረጎሙትን የ John 3:3 እንዴት እንደሚፈታ የቤተክርስቲያን አባቶች እንዴት ነው የፈቱት ከሕዝቅኤል 44 ጋር እያይዘን፣ አሁን እሱ amniotic fluid ብሎ ነው የፈታው። ይህንን ፕሮቴስታንት አማኞች እንዴት ሊተረጉሙት ቻሉ? ይሄ regeneration ወይም rebirth እንዴት ነው የተተረጎመው? አንድም የቤተክርስቲያን አባት commentary ላይ ያው በግሪከኛው እንደምታውቀው ኤክ ሃይዳቶስ ነው የሚለው ግሪከኛው ይሄ እና ኒውማቶስ ከውሃና ከመንፈስ የሚለው ከግሪከኛው ጀምረን text ኡን እያየን baptism እንሄድበታለን። ሌላ ጊዜ ላይ በደንብ እናብራራዋለን። እግዚአብሔር ይስጥልኝ። አመሰግናለሁ። See you next time። አንተም ደክሞሃል፣ አረፍ በል ወንድማችን። ሰላም ልጁላችሁ።
እሺ፣ ከልብ ነው የምናመሰግነው። ውስጥ በደንብ ተነጋግረን ያስተምሩናል። እናመሰግናለን። ቃለ ሕይወት ያሰማልን። አገኘሽው አገኘሽው። እሱም ብቻ ሰምቼ ተኛ። ትንሽ ስቄ በእናትሽ አለ ቅርብ ቦታ
አለ ቪዲዮ ግን ቢኒ እረፍት ብታደርግ።
እንስማ እስኪ፣ 10 ሰው እንስማ ካለኝ እንሰማና እኔም ስቄ ልተኛ። እስኪ እንስማ የሚል ሰው ካለ
እስኪ follow አድርጉኝ፣ እኔንም 1000 አስገቡኝ።
አዎ፣ ኧረ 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 አዎ፣ እባካችሁ Follow አድርጓት።
200 ተኝታችኋል።
እባካችሁ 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 follow አድርጓት። ቶሎ በሉ ቶሎ በሉ።
1000 ከገባው እንኳን አልፈልግም፣ ራሳቸው ይከተሉኛል። ግን 1000 አስገቡኝ፣ follow አድርጉኝ።
እሺ።
ኧረ ብኑ ቢኒ የሚለው ሳይሆን ተዘጋጁ የሚለው ነው ያለኝ።
እሺ፣ ተዘጋጁን ክፈች። እሺ፣ ተዘጋጁን ቆንጆ ነው እሱ።
አዎ እንደዚህ follow አድርጉኝ። 1000 እንኳ ሞልቼ ልደር ዛሬ ban አድርገውብኛል የወንጀሌዎች።
በየነፍስ አባት አባዬ ይፍቱልኝ እንዴት ነው ብትል፣ እግዚአብሔር ልጆች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን የተመሰገነ ይሁን።
ተስፋ አድርጓት፣ ሙሉ አድርጓት።
በጣም የሚያስገርም በጣም የሚያስደንቅ ነገር በየቦታው እየሰማን ነው። ይደንቀናል፣ ይገርመናል። ይህንን ነገር በደንብ ተከታተሉት። Share፣ copy link አድርጉ፣ duet አድርጉ። ይህን ነገር እንግዲህ በጣም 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 የሚገርም ነገር ልነግራቸው ነው። በጣም የሚገርም ነገር አንድ ሰው እንዳተኛ እንግዲህ አንድ ሰው ሱባኤ ገብተህ ህልም አየው ብትል፣ እንግዲህ ህልም አየው ብትል አራጅ ተዘጋጅቷል። አራጅ በደንብ ተዘጋጅቷል። የሚባል ሌሎችም ማህበራት ተስፋፍተው በደንብ ተስፋፍተው ተዘጋጅተዋል። ህልም አየው ብትል ወዮልህ። እንግዲህ ደግሞ አስተማሪ አላቸው፣ መምህር አላቸው። እንግዲህ ሱባኤ ገብቼ ህልም አይቻለሁ በየነፍስ አባት እየሄድክ ኧረ ህልም አይቼ ኧረ አባ ይፍቱልኝ እንዴት ነው ብትል አራጅ ተዘጋጅቷል፣ ተዘጋጅቷል። በደንብ የተዘጋጀ አራጅ አለ። አያችሁ በደንብ እግዚአብሔር ዛሬ ለማንም ራእይ አያሳይም፣ ለማንም ህልም አያሳይም፣ ማንም ህልም አያይም። ድንግል ማርያምን አየው የሚል፣ ቅዱስ ጊዮርጊስን አየው የሚል፣ ቅዱስ ሚካኤልን አየው የሚል፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን የተለያዩ ቅዱሳንን አየው የሚል ወዮልህ ተብሏል። ወዳጅ ወዮልህ ተብሏል። አየው የሚል እንግዲህ በየነፍስ አባትሽ እየሄድሽ ህልም አይቼ ይፍቱልኝ እንዳትይ፣ ወደኛ አባዬ እንዲያው የሆነ ህልም አይቼ እንዳትይ፣ አራጅ ተዘጋጅቷል። አራጅ ቀጥ ብላችሁ ደሩ፣ እንዳትተኙ ቀጥ ብላችሁ ደሩ። ለጸሎትማ ተመቸ። ለጸሎት በደንብ ጸልዩ። ግን ስትጸልዩ ደግሞ ራእይ ያያችሁ እንደሆን ህልም ያያችሁ እንደሆን ግን ዕዳ ነው። እንዴት እንደምትሆኑ እንዴት እንደሚሆን አምን እንደሚገባ እግዚአብሔር ዛሬ ለማንም ህልም አያሳይም ተብሏል። ለማንም ራእይ አያሳይም ተብሏል። በየጸበሉ እየሄድሽ የምትጠመቅ፣ በየጸበሉ እየሄድክ የምትጠመቅ ደግሞ ዛሬ አጥማቂ የሚባል ስራ ነገር የለም ተብሏል። ጥምቀት አጥማቂ የሚባል ስራ የለም ተብሏል። በቃ ትክክል ነው። ስጋ ወደሙ እየተቀበላችሁ ዳኑ። ስጋ እየተቀበላችሁ አያማችሁም ተብሏል። ስጋ ወደሙ ከተቀበላችሁ አያማችሁም ተብሏል። በስጋ ማለት ነው። አሁን ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል እግዚአብሔር። ስጋውን ብሉ ደሙን ጠጡ። በስጋችሁ ቢያማችሁ ግን ኩርሽ ብላችሁ ተኙ እንደተባለው ከሆነ ማለት ነው። በስጋችሁ ቢያማችሁ እንዲያው ሸፈንፈን ብላችሁ እዛው ተኙ። የት ይከዳል? የት ይከዳል? አዋጅ አላ ታውጇላ። እንዲህ እንዲህ አይነት ሰዎች አዋጅ አውጀዋላ። እንገርፈዋለን ብለዋላ። አጥማቂ የተባልክ በየጸበሉ የተቀጠርክ ቄስ፣ ዲያቆን በየጸበሉ የተቀጠርክ ተቀጥሮብሃል። በየጸበሉ የተቀጠርክ በአጥማቂነት የተቀጠርክ አንድ ሰው እዛ እንዳጋንንት ቢጮህ ወዮልህ ተብሏል። እኔ አይደለሁም።
አንተ ራስህ አጋንንት አይደለህ?
እኔን ወደ ዳር አውጡኝ። እኔ አላልኩም። ይህ ነገር የተባለውን ነው፣ አደራ የተባለውን ነው ገልጽላችሁ የተባለው በየጸበሉ እየሄደ የሚለፈልፍ አሞሽ አሞሽ እንዲያው መንፈስ ቢነሳብሽ እንጃ የምትገቢው እነ ገብረስላሴ ይመጣሉ፣ እነ ኬኮ ይመጣሉ፣ እነ ቢንያም ይመጣሉ። እንዴት እንደ በቃ እንግዲህ እነ መምህር ግርማን ያየ ተቀጣ፣ እና አባ ዮሐንስን ያየ ተቀጣ፣ እነ መምህር ሄኖክን፣ እነ መምህር ተስፋዬን ያየ፣ እነ ባህታዊ ገብረ መስቀል ኃይለ መስቀልን ያየ ተቀጣ።
ደግሞ ሌባ ሌባዎች ነው የሚጠራቸው።
እነሱን ያየ ተቀጣ። እነሱን ያየ ተቀጣ። ሊሰቀሉ ነው፣ ሊሰቅሏቸው ነው፣ ሊሰቅሏቸው ነው።
አንተም አይቀርልህ።
እኔንም ጭምር ነው የሚሰቅሉ። ስቅለቱን ጭምር አለው ከመሰቀሉ ማለት ነው። እነዚህን ያየ በየጸበሉ የተቀጠርክ ተቀጥሮልሃል፣ ተዘጋጅቶልሃል፣ በደንብ ተዘጋጅቶልሃል፣ ሰይፍ ተዘጋጅቶልሃል። ንቃ፣ ንቃ፣ ይህን ጊዜ ንቃ። ይህን የተዘጋጀ ሰይፍ ለማምለጥ ንቃ።
ይሄ ሁለት ፀጉርህን ካልጠልክማ ቆይ።
የጸሎት ውጤት ምን ይሆን? የስግደት ውጤት ምን ይሆን? ጠፋን። የስግደት ውጤቱን ምሁራን ሊቃውንትንን ብለዋል። ይንገሩና፣ የስግደት ውጤቱን ይንገሩን፣ የጾም ውጤቱን ይንገሩን፣ የሱባኤ ውጤቱን ይንገሩና፣ ንገሩን። ምንድን ነው?
መዝሙሩን እስኪ አድርጊው። መዝሙሩን መዝሙር ደግሞ አንድ አላቸው አይደለ? ከዛ አረ ቢኖን እየተባልሽ ነው። ኡፍ፣ እኛ በነገራችን ላይ ጥምቀት አልተቃወምንም። ሐሰተኛ አጥማቂያንን የተቃወምነው፣ ላቫጆን የተቃወምነው፣ ላቫጆችን የተቃወምነው እ ላቫጆችን የተቃወምነው። ስልክ ገባብሽ? ያው እዚህ
ይሄ ነው።
አሁን ሙስሊሞቹ የተጎዱበት አንድ ነገር አለ። ከቃሉ ጋር ናቸው እያነበቡ ያልተረጎሙት ማለት ነው። ሻሐውዜን ሻሐውዜን ነፋሃይነ ነፋሃይነ ወረመሃ ላቲ አይሳና ዲናማ፣ ይሄ የቁርአን ቃል ነው።
ሀይነ
ቃሉ ጋር ናቸው። ይሄ የቁርአን የፉርቃን ቃል ነው። ሻሐውዜን ሻሐውዜን ነፋሃይነ ነፋሃይነ ወረመሃ ላቲ አይሳና ዲናባሃ፣ ይሄ የፉርቃን ወይም በሙስሊሞቹ የብሉይ ኪዳን ቃል ነው።
ሙስሊሞች ብሉይ ኪዳን አላቸው።
ከሊማ ይሄ የቁርአን ቃል ነው። ይሄ ሻሐውዜን ሻሐውዜን ነፋሃይነ ነፋሃይነ ወረመሃ ላቲ አይሳና ዲናባሃ ከሶስቱ አካል አንዱ አካል፣ ከሶስቱ አካል አንዱ አካል፣ ከቃሉ ጋር ናቸው። ከሶስቱ አካል አንዱ አካል፣ ከአብ ከወልድ ከመንፈስ ቅዱስ አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይላል አማርኛው።
ጭራሽ
ድንግል ሰደቀት ከሊማ ማለት ደግሞ ድንግል በድንግልና ጸንሳ በድንግልና ወለደች። ተጠምቀ በማየ ዘምዘም በማየ ዮርዳኖስ የተጠመቀው እሱ ነው።
በውሃ ዘምዘም ያኔ ጸበል እንደማለት ነው።
አጠቃላይ ከቃሉ ጋር ናችሁ።
ማርያምን ይሄን እዛው መድረኩ ላይ ሁለቱ ፀጉሩ ይዞ መንቀል ነበር።
ከቃሉ ጋር ናችሁ ደግሞ እኮ ይላል። By the way ፀጉሩ ያው ከኮፍያው ጋር የተሰፋ ነው።
እስኪ
አይደለም አይደለም፣ ብንዬ ሁለት እንዳያስወልቅ ነው አልኩ ክፍያውን።
አዎ።
ሁለት የተያዘ ነው። በዚህና በዚህ ሁለት ነው። መሀሉ ባዶ ነው። በቃ መኪና የሄደበት እንትን ነው የሚመስለው።
እጅ ልጅ
ቆይ ላሳያችሁ ማለት እየቀለድኩ አይደል?
አዎ፣ አለ አለ። እኔ እኮ ገብቻለሁ እኮ የዛን ቀን እኮ እሳቸው የዛን ቀን እኮ live እኮ ገብቼ ነበር ራሱ።
ያስወልቅ ነው ሰዓት
ገብቼ ነበረ ረዥም ሰዓት። ከዛ በኋላ እኮ ነው በድምፅ ምናምን የቀረጽኳቸው። አሜሪካ ሊሄዱ ሚስት አግብተው የደፋ ሶስት ሚስት ነው ያላቸው በነገራችን ላይ እኔ አንድ አይነት
ይሄን ራሱ ማግባታቸው ሴቶች
የሚያምር ቦታ እዩ። ግማሽ በጣም ስላጭ
አያችሁት? ባዶ ነው መሀል አናቱ። ሁለቷ ናት።
የራስዎት ነው ዊግ ነው። ይሄን አያዩትም እንዴ? ያው ታዲያ ቅጥል መስሎ ይታዩታል። እንዴት አይነት ሀሳብ ነው የምታስቡት? ከቶ
እኔ ምን አውቄ፣ እኔ ምን አውቄ።
አንዳንድ ጊዜ እኔም እንድስቅ እያደረጋችሁ እኮ ነው። እንድስቅ ምናልባት አይን የለውም ሰው እንዳለ ስድብ ሊሆንብኝ ነው።
ያው ሁለት ናት።
ይኸውልሽ፣ ይኸው ኮፍያው ላይ ቆይ ቆይ አንዴ መልሽው። ኮፍያው ላይም የተሰፋ አለ የምልሽ ለዛ ነው። ቆይ ተመልሽው።
ሀሳብ ነው የምታስቡት ከቶ
እኔ ምን አውቄ፣ እኔ ምን አውቄ።
አንዳንድ ጊዜ እኔም እንድስቅ እያደረጋችሁ እኮ ነው። እንድስቅ
ይኸው ኮፍያይቱ ይቺ ከኋላ ትርፍ ናት። እንደ እንትን እንደ ጠግያ አድርጎ የሆነ ፀጉሩን እንዲሸፍን ያደረገች ናት። ፀጉር የለውም።
እና
ሁለት ናት ፀጉሩ።
ማፊያ ናቸው።
ይህንን ነው እንዴ ታዲያ?
አቤት አስወጥተው ቢያንከራትቱን ቢያንከራትቱን በግብፅ በረሃ ቢያንከራትቱን
እኔ እኮ እኔ ነኝ እኮ ማለት እኮ ያለብኝ፣ እኔ ነኝ ማለት እኮ ያለብኝ።
በረሃ ቢያንከራትቱን ቢያንከራትቱን ሰሜን አርማጭሆን ቢያንከራትቱን ቢያንከራትቱን ክርስቲያን ስለሆን በጣም አይክፋን፣ በጣም አይክፋን። እንደ ማርያም እንጂ ሌላ ምን ሆነ?
ማሪ ተለገሰ።
ሌላ ምን ሆነ?
ይሄ ደግሞ አንደኛው ወንበዴ።
ትከሻችን ወይም ግራ ትከሻችን እንደዚህ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም ተቃጠል። በላይ ላይ ያለ እርኩስ መንፈስ፣ ዛር፣ ውቃቢ፣ አይነ ጥላ፣ መተት፣ አዳልሞቲ፣ በሰንጋላ፣ አዳኝ ወርቆ፣ ሻምበሶ፣ አብደልቃድር እያልን የዛሮቹን
ይሄ ነው አሁን የቤተ ክርስቲያን አባት ተብሎ የሚጠራው።
አሳፋሪዎች ናቸው። ውይ ውይ፣ እነዚህ አሁን ባይኖሩ ኖሮ እኔ እንዴት የት ስቅ ነበረ? በእናታችሁ እኔ እኮ እውነት ነው የምነግራችሁ። አንዳንዴ ክፍት ካለኝ አሁን ለምን አትጸልይም እንዳትሉኝ ተው። እኔ አንዳንዴ ክፍት ካለኝ አንተ ቅራቅንቦን ነው የምከፍተውና በቃ ስቄ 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 በቃ ተዝናንቼ በቃ በዛው አርፋለሁ ማለት ነው። እና እኔ አሁን እነዚህ ሰዎች
Block አድርጎኛል ቢንዬ፣ ማውጣት አልችልም።
እሺ፣
በሁለቱም ነው የበላ block ያደረገኝ።
እነዚህ ሰዎች የክርስትና ሕይወትም የላቸውም በነገራችን ላይ። እሺ ጳውሎስ፣ እሺ እሺ፣ እናመሰግናለን። እና እውነታው ይሄ ነው። አንተ ቅራቅንቦን ልጋብዛችሁና ተኙ እናንተም፣ እኔም ትንሽ ስቄ ልተኛ።
አንተ ቅራቅንቦ፣ አንተ ትንሽ ሃይላንድ፣ አንተ touch ስልክ፣ አንተ ቻርጀር፣ አንተ ቅራቅንቦ፣ አንተ ብኑ ቢኒ፣ አንተ ብኑ ቢኒ ታሳዝነኛለህ። አንድ ቀንም ሙስሊም ሸሁ ትሆናለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ደግሞ ተቀይረህ ጴንጤ ትሆናለህ። ደግሞ ተቀይረህ ፓስተር ትሆናለህ። ኢየሱስ ጌታ ነው፣ ኢየሱስ ያድናል ብለህ ታወራለህ። ዓይንን ጨፉነህ ጸለይኩ ትላለህ። ሙስሊምም እያለህ ብዙ ታጠፋለህ። ፓስተርም እያለህ ብዙ ታጠፋለህ። ደግሞ ተመልሰህ ኦርቶዶክስ ሆነህ ክርስቲያን ነኝ ብለህ መምህር ትሆናለህ። አንተ ቅራቅንቡ፣ አንተ ቅራቅንቦ፣ ኦርቶዶክስ ብለህ መምህር ትሆናለህ። ቡድንም ሰብስበህ ሰውን ትሰድባለህ። ደህና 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 አባቶች፣ የእግዚአብሔርን ሰዎች ደግሞ ቡድን ሰርተህ ደግሞ አድማውን ፈጥረህ አንተ ቅራቅንቦ ሰው ታዋርዳለህ። እንዲህ እንደዋለልክ እንደ ተንበዋለልክ አንድ ቀን ሳትረጋ፣ አንድ ቀን ሳትረጋ ቅጥህ ሳይታወቅ ቅራቅንቦ ሆነህ
ፎቶቸውን አምጡ።
መሽቷልና ነገ ትጠራለህ።
ፎቶቸውን
አረ ብኑ ብኒ ታሳዝነኛለህ። አረ ብኑ ብኒ ታሳዝነኛለህ። አንድ ቀን ሳትረጋ ብን ብለህ ቀረህ። እግዚአብሔር ይማረህ ይቅርም ይበልህ። እግዚአብሔር ይማረህ ይቅርም ይበልህ። ታሳዝነኛለህ። በሰንበት ነው ጽንስህ፣ በሰንበት ነው መሰል የተጸነሰስከው፣ በሰንበት ነው መሰል የተጸነሰስከው። ቲክቶክ አድማ ከፍተህ ዓለምን አመስከው። ገና ታስፈራለህ፣ ገና ታስፈራለህ፣ ገና ታስፈራለህ። ደግሞ ከዚህ ወጥተህ ሌላ ትሆናለህ። ደግሞም ከዚህ ወጥተህ ሌላ ትሆናለህ። አንተ ቅራቅንቦ መቼ ትመቻለህ? ትርጉሙ ቢገባህ፣ ትርጉሙ ቢገባህ እስቲ እኔ ልንገርህ፣ እስቲ እኔ ልንገርህ፣ በልሱ ባይ ግባና እግዚአብሔር ይማርህ። ንስሐ ግባና እግዚአብሔር ይማርህ። ደግሞ መቼ መጥተህ ትረብሸናለህ? ደግሞ መቼ መጥተህ ትረብሸናለህ? ማንም አይነቃብህ፣ ማንም አይነቃብህ። የሰንበት ጽንስ ነህ። ኧረ ብኑ ቢኒ የይሁዳ ምስል፣ የይሁዳ ምስል፣ ስራህም ከባድ ነው፣ ምግባርህ ከባድ ነው። ስራህም ከባድ ነው፣ ምግባርህ ከባድ ነው። ማንም አይነቃብህ። ሁሌም ማስመሰል ነው፣ ሁሌም ማስመሰል ነው፣ ሁሌም ማስመሰል ነው። ዛሬ እስከ የት መጣህ? ዛሬ እስከ የት መጣህ? ስንቱን ሰበሰብከው፣ ድሮም አሳመንከው። ዶክተር ነኝ የሚለው፣ መምህር ነኝ የሚለው ጉርብ ጀመረ፣ አንተን ተከተለ።
ማልዳ ሌላ ትሆናለህ። ደግሞ ነገ ማልዳ ሌላ ትሆናለህ። አረ ብኑ ቢኒ ታሳዝነኛለህ። አረ ብኑ ቢኒ ታሳዝነኛለህ። ልብህ ስስት ነው፣ አይምሮህ ቀላል ነው። ልብህ ስስት ነው፣ አይምሮህ ቀላል ነው። አፍህ ቀላጤ ነው፣ ማሳመን ይችላል። አፍህ ቀላጤ ነው። አረ ብኑ ብኒ መቆሚያ ወዴት ነው? አረ ብኑ ብኒ መቆሚያ ወዴት ነው? መኖሪያ ወዴት ነው? አረ ብኑ ብኒ መቆሚያ ወዴት ነው? መኖሪያ ወዴት ነው? ያንተ ነገር በጣም አስፈሪ ነው። ያንተ ነገር በጣም አስፈሪ ነው። እንዲህ መገላበጥ ከቶ ምን ሊሆን ነው? እንዲህ መገላበጥ ከቶ ምን ሊሆን ነው? እንግዲህ ይበቃል፣ እንግዲህ ይበቃል። በልተው ተመለስ፣ በልተው ተመለስ። አሁን አላቅምህ ነው የገባህ ከሳት ነው የገባህ ከሳት ነው። አንተ የምትሳደበው መንፈስ ቅዱስን ነው። አሁን ያቃለልከው መንፈስ ቅዱስን ነው። አሁን የገጠምከው መንፈስ ቅዱስን ነው። አሁን የገጠምከው መንፈስ ቅዱስን ነው። እስከ መጨረሻው መኖሪያ እሳት ነው። ቅጣት ብዙ ነው። አንተ ያጠፋኸው መንጋው ወዴት አለ? ከእሳት የከተትከው መንጋው ወዴት አለ? እስቲ ያንን ፈልግ፣ እስቲ ያንን መልስ፣ እስቲ ያንን መልስ። ከእውነት ከሆነ ከቶ ማን ይምከርህ? ከቶ ማን ይንገርህ? አዋቂ ነኝ ብለህ፣ አዋቂ ነኝ ብለህ ራስህን ትኮፍሳለህ፣ ራስህን ትከምራለህ፣ ራስህን ትቆልላለህ። ወዲያው እንደመጣህ በላይ ትሆናለህ። ወዲያው እንደመጣህ በላይ ትሆናለህ። እስቲ ተገስ በል፣ እስቲ ተገስ በል። እውነት በኦርቶዶክስ፣ እውነት በኦርቶዶክስ በክርስትናው አምነህ እስከሆነ፣ አምነህ እስከሆነ ትልቁ ቀኖና ይገባህ ነበረ። ትልቁ ንስሐ ይገባህ ነበረ። አሁን ያንተ መንደር፣ አሁን ያንተ ሰፈር፣ አሁን ያንተ መንደር፣ አሁን ያንተ ሰፈር ከውጭ አልነበረም፣ ከውጭ አልነበረም። ብዙ ሰው አጥፍተህ፣ ብዙ ሰው አጥፍተህ ከጭቃ ውስጥ ከተህ ራሴን አወጣሁ ተጠመቅኩኝ ብለህ አሁን ውጭ ወጥተህ ሌላ ቡድን ፈጥረህ፣ ሌላ ቡድን ፈጥረህ ደግሞ ብዙ ሰዎች ዛሬም ትወስዳለህ። አንተ ቅራቅንቦ ታሳዝነኛለህ። ኧረ ብኑ ብኒ፣ ኧረ ብኑ ብኒ ልበ በካናው፣ ኧረ ብኑ ብኒ ልበ በካናው መካሪም የለውም መቼ ሊድን ነው? ወደ ገሃነመ እሳት ከዲያብሎስ ጋር ታስሮ ሊሄድ ነው። ወዳጁስ ከሆንክ ዶክተር ምከረው፣ ወዳጁስ ከሆንክ መምህር ምከረው። አንተም ተመለስ። የሄድክበት መንገድ የገባህበቱ ግምኛ እኮ ነው። መቼም አይገባችሁ። እኔም ብነግራችሁ ሌላም ቢመክራችሁ መቼም አይገባችሁ፣ መቼም አይገባችሁ። አንድ ጊዜ ዲያብሎስ ሸክም ጭኖባችሁ፣ አንድ ጊዜ ዲያብሎስ ጓዙን ጭኖባችሁ፣ ክታቡን ከትቦ ሸንሽኖ ሸንሽኖ ክታብ ጭኖባችሁ መቼም አይገባችሁ። በሉ ደህና ሁኑ፣ በሉ ደህና ሁኑ።
ይቅር ይበላችሁ። የሰራ አንተ ቅራቅንቦ።
ከልብ እናመሰግናለን። እግዚአብሔር ይርዳን። ሁላችሁ በጸሎታችሁ አስቡን። እነ ጋሽ አበባው ማለደንም እነ ግርማንም የተስፍዬ ስም ደግሞ ማን ነበረ? የዮሐንስ ስም ማን ነበረ? ማለደ አበባው ማለደ ማን ነበረ? የዮሐንስ
ጆቢራው
ተረሳችሁ?
ጆቢራው ነው።
የጆቢራው ስሙ ያኛው ስሙ
ደርሶ ደርሶ ቢሆን
ደርሶ። አዎ፣ አቶ ደርሶ ሁላችሁንም እግዚአብሔር ልቦና ይስጥልን መልእክታችን ነው። እግዚአብሔር ይፈቅድና ብንኖር ነገ እንገናኛለን። እንግዲህ ምን ያህል ሰዓት እንደምገባ የትኛው ሰዓት ላይ እንደምገባ አሳውቃችኋለሁ። ከልብ ከልብ ነው የማመሰግነው። ለመኑን በእውነት በእውነት ቶሎ ቶሎ ብላችሁ እያየኋችሁ follow አርገንሽ ተመለሰን፣ follow አርገንሽ ተመለሰን እያላችሁ ጻፉ። የቅድሞ አጠቃላይ ወንድማችንን ያው የተቆራረጠ ስላለ አንድ ላይ ቀጣጥልን ከዩቱብ ከቲክቶክ ላይ አውርጄ እንደገና ጭነዋለው። ከኚህ ሰውዬ የዋሹትን የቀጠፉትን እንግዲህ እዛው ደብር ላይ ያለ ወንድም ሌሎቹ የሚያወሩትን አንድ ላይ በደንብ እናቀርበዋለን። ለነገ እግዚአብሔር ፈቅድና ዩቲዩብ ላይ ታገኙታላችሁ ማለት ነው። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ዩቲዩብ ላይ ያላችሁም like እያደረጋችሁ ውጡ። እንግዲህ ለአንድ ሰዓት ከምናምን ተቋርጦ ነው በኔትወርክ ችግር፣ አሁንም በ data ነው እየተጠቀምን ያለ ነው። በርቱልኝ፣ ሁላችሁም በጸሎት አስቡን። አንዴ ግን ለመኑን ከፍ አርጓትና አንዴ follow ያድርጓት፣ follow አድርጓት። እሺ አስዲ ጠፍተሽ ነበረ። በሰላም ነው? ሁሉ ሰላም ነው? ሁላችሁም? እሺ ከልብ ነው የማመሰግነው።
እረፍት አድርግ ብንዬ፣ ነገ እንገናኝ።
አንድ የተወሰነ ሰው 190 ሰው አለ፣ ዩቲዩብ ላይም የተወሰነ ሰው አለ። ስለዚህ አንድ ቶሎ ስንት ላይ ነው ያለሽው?
አይ ችግር የለውም፣ ነገ ይሞሉታል። እኔ ምንም
አሁን ስንት ላይ ነው ያለሽው?
አሁን 966።
በቃ ቶሎ 1000 ሙሉ፣ ቶሎ በሉ። 66 እኮ ማለት ምንም ቀላል 34 ሰው እኮ ማለት ነው። ቶሎ በሉ፣ follow አድርጓትና ነው ቶሎ ቶሎ በሉ። ወንድሞች ካላችሁ ከፍ አድርጓት። እሷን አድርግ ያለው እሺ። 1000 ሲሞላ እዚህ check እያደረግኩሽ ነው እንዳትዋሺ። ሲሞላ ነው የምተኛው። እንድተኛ ካዘኑልኝ 900 200 ሰው ግድም አለ። 34 ሰው ነው የምንፈልገው። ለመኑን follow አድርገን ተመለስን እያላችሁ ቶሎ በሉልኝ። ዩቲዩብም እንትን ለቪዲዮ ለማሳየት ለተለያየ ነገር እሺ እሺ፣ ገነት አድርጌያለሁ አድርጌያለሁ እያላችሁ ነው። እሺ ባህርነሽ። በነገራችን ላይ ለ11 ሰዓት አለ የተቀመጥኩት። ለዛውም ዛሬ እኮ ወንበርም አልለቀኩኝም፣ አልተነሳውም ከወንበር ላይ።
አይ ብንዬ በቃ እረፍት አድርግ፣ ነገ እንገናኝ።
አይ ቆይ ቆይ፣ ቢሮ እኔ እኮ ቀመጥ የቢሮም ሰራተኛ ነበርኩ።
እኔ ችግር የለውም ያደርጋሉ።
ቢሮ ጠዋት 2 ሰዓት ተቀምጠን ለምሳ ብቻ አርፈን አይደለም እንዴ እንደገና የምንቀመጠው? ችግር የለውም። ከዛ ምሳ በልተን ከጎተራ ከወንጌላዊት ህንፃ አይቤክስ ድረስ በዛ ጠራራ ፀሐይ walk እናደርግ ነበር። አሁን walk ማድረግም ባንችል ሳይክል እንነዳለን። አሁን ችግር የለው። ሳይክል ሰሞኑን እንወዳደራለን። እሺ የቤት ሳይክል ነው ደግሞ ያልኩት፣ ውጭ እንዳትጠብቁኝ። እሺ ቶሎ በሉ አድርጌ የመጣው ስንት ለውጡን ትነግሪኛለሽ? አዎ እህታችን በጣም ጎበዝ እህት ነች። በብዙ ነገር እንደ ልጄ ነው ማዛት። በእውነት ነው የምነግራችሁ። ደግሞ እውነት ለመናገር ሌላ ቻናል እኮ አላት እኮ ሌላ አላት እኮ። እሱ የሆነ ነገር ሆኖ ነው ይሄንን እንትን የምንለው። እኔም እኮ አለኝ እኮ የውስጥ። ለዚህ ነው ቅድም ቢዘጋ እመጣለሁ ያልኳችሁ። ለዛ እኮ ነው አለኝ ያዘጋጅቻለሁ። ምናልባት ሊዘጋብኝም ይችላል፣ ግን እነግራችኋለሁ።
አለች ለየት ያለች አለች ስሟም ራሱ።
ቢዘጉትም እኮ ቢንዬ ችግር የለውም እኮ፣ 1000 ከገባን ምንም አይሰራልንም። እኛ ዞረ ማንንም ወደው መጥተው ይከተሉናል።
ምንም አይሰራልንም። ታዲያ ኧረ ቶሎ በሉ እንዴ! 173 ሰው አለ። ስንት ሰው ጨመረ አሁን? ከ70 አልሆነም?
69 ሆኗል።
እንዴ፣ ሶስት ሰዎች እንዴ! እስኪ ቅዱስ ጊዮርጊስን የምትወዱ ቶሎ በሉ፣ ቶሎ follow እያደረጋችኋት እንዴ እንተኛበት እንጂ። 31 ሰው ነው የሚያስፈልገው። አልገባቸውም እንዴ? ለመኑን follow እያደረጋችሁ ተመለሱ። እሺ አሌክስ አንድ። እሺ 30 ሰው ነው የምፈልገው። 30 ሰው ነው የምፈልገው። ቶሎ በሉ። እሺ ኪዱ። እሺ ቶሎ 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 አንድ። እሺ 29 ሰው ቀረ። እሺ ቶሎ በሉ። Follow እያደረጋችሁ ተመለሱ። Follow ላድርግና follow መልሽልኝ። አቤት አቤት አቤት፣ ጉቦ ነው። ቶሎ በል አቤል። እኔ ይሄ follow የሚባለውን ያገኘሁትን ድሮ ዝም ብዬ follow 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 ሳደርግ ህንዱንም ጃፓኑንም እዛ ዱባይም የታገኘው ሳደርግ በቃ አንድ ልጅ ነው የቀነሰልኝ፣ ወደ 9000 ደርሰው ማለት ነው።
By the way ቢንዬ እኔ ይሄ account ኤ ስድስተኛ account ኤ ነው። እኔ በፊት ጀምሮ ነው ጠበኛዬ።
አንቺ እኮ በእውነት ለዛውም አበባው አንቺ ላይ ነው በእርግጥም ማዘጋጀት የነበረበት። አዎ ቶሎ በሉ። 29 ሰው ይቀራል። 29 ሰው follow እያደረጋችሁ አተመለሱ። ለመኑን ለመኑን ይኸው እኔ ቢምቢ ነው ጧ የሚለው፣ በነገራችን ላይ ቢምቢ እየገደልኩ ነው እዚህ እ? እሺ ቶሎ እሺ፣ 29 ሰው ይቀራል። እናንተ ዶላር
29 ሰው ይቀራል። ቢንዬ በቃ መልካም አዳር ይሁንልህ። ችግር የለውም።
ቆይ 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 ቆይ
ይሞሉታል፣ ነገ ይሞላል።
እነዚህ ሁሉ የጆቢራው ቡድኖች ናቸው እንዴ እዚህ ያሉት ወይስ አያረፉም?
አዎ ግማሾቹ እነሱ ናቸው።
Follow
ሲጀመር አልፈልጋቸውም እነሱ።
ቆይ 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 ቆይ፣ follow አያረፉም እንዴ? ወይም እዚህ ጋ ያሉት 182 ሰዎች ቶሎ በሉ እንደ እኛው ዶላር ምናምን አንበሳ ውርዷል ናችሁ እንዴ? Follow አድርጓት ቪዲዮ እንድታሳይ። 30 ሰው ይቀራታል 1000 ለመሙላት። እሺ።
ያን ቪዲዮ ቢንዬ ልኬልሃለሁ የግርማን።
የትኛውን?
ቴሌግራም ላይ አይን ለ19 ዓመት አይነ ስውሯን ያበራ።
ብትሰሙት እኮ እሱ ራሱ በሳቅ እኮ ነው የሚገለው። ልጅቷ ታውቃቸዋለች። እና አንድ ይሄ የምታይ የሚያዩ በከፊል የሚያዩ ማለት ነው። እና እንድና ነው። ለማንኛውም ትሰሙታላችሁ ነገር ግልጽ የሆነውን መረጃ ማለት ነው። አትጃጃሉ። እሺ ዳጊ፣ እሺ። ኧረ ውሸት ነው እባክህ፣ ዝም ብሎ ድራማ ሲሰሩ ነው። እነዚህ ቤተሰቦቻችን ተከፍቶላቸው ነው የተሰጣቸው።
ሰላም ደሩ ቢንዬ፣ ቻው፣ ደህና ደሩ። ነገ እንገናኝ።
በቃ ነገ እንሞላዋለን። ተኝተውም ሊሆን ይችላል ክፍት አድርገውት። Thank you፣ ከልብ ነው የማከብራችሁ። የነገ ሰው ይበለን። ሰላም እግዚአብሔር።